Anyway ድሮ ትዝ ካለህ የኢትዮጵያ ካርታ በደብተር ላይ ሲወጣ የስሙኒ ደብተር፣ የ30 ሳንቲ ደብተሮች ነበሩ፣ 100 ሉክ ምናምን የሚባል። እዚያ ላይ የኢትዮጵያ ካርታ እስከ ግብጽ ድረስ ቀይ ባህር ኢትዮጵያ ተብሎ ነበር የሚወጣው።
Okay.
የኢትዮጵያ ካርታ የቀይ ባህርን ውስጥ ይከት ነበረ። ቀይ ባህር የኢትዮጵያ ንብረት ተደርጋ ነበር የምትቆጠረው። ይህ የሆነበት ምክንያት ልዕልቷ ከጎበኘችው በኋላ በዛ ሰዓት እንግሊዞችም ማንም ስለማይቆጣጠረው ኢትዮጵያ እንደምትቆጣጠረው ተደርጎ ስለሚቆጠር ቀዳማዊ ኃይለ ሥላሴም ጊዜ ያ ካርታ የኢትዮጵያ ክልል ሆኖ ነበር የሚቆጠረው።
Okay.
ወደ መጨረሻው አካባቢ ግን ብዙ treaty ዎች ከእንግሊዝ colony ከተደረጉ ሀገሮች እንግሊዝን እያስወከሉ ከኢትዮጵያ ጋር ይፈራረሙ ነበር። ወደ አምስት triangle ከኢትዮጵያ የተወሰዱ ቦታዎች አሉ። ለመጥቀስ ያህል በአፋር triangle አሰብ ውስጥ የነበረው ከወሎ እንደተወሰደ፣ ይሄ የግብጽ ላይ የነበረው monarchy ትንሽ ከእንግሊዞች ወጣ ያለ ነበረ። ምክንያቱም እንግሊዞች የማይቆጣጠሩት ነገር ነበረ። ግብጾች ለብቻቸው በ empire የሚቆጣጠሩት ነገር ስለነበረ ያንን እንዲወጣ አድርገዋል። ከወሎ ክፍለ ሀገር ወጥቶ ወደ ኤርትራ እንዲጠቃለል የተደረገበት ምክንያት አለ። ካርታውን እና ታሪኩን ወደኋላ ማየት ትችላለህ። ሌላው ደግሞ በጋሞጎፋ አካባቢ ወደ south አካባቢ ከሄድ ኢሌሚ triangle የሚባል አለ። እኛ ድሮ ኢትዮጵያ ከኡጋንዳ ከሚባለው ሀገር ጋር border ነበርን። ያንን border እንድናጣ ተደርገናል። ከ1902 ዓመተ ምህረት ጀምሮ እስከ 1956 ዓመተ ምህረት አካባቢ ኃይለ ሥላሴ ከመውረዳቸው በፊት ብዙ treaty ዎች ተፈጽሞ ተፈጽሞ ያንን ኢሌሚ triangle የሚባለው አጥተናል። ኤርትራ ከኢትዮጵያ ጋር በምትገናኝበት ወይም በምትዋሃድበት ጊዜ ግን ይሄ ጥያቄ ተረስቷል። የአሰብ ከወሎ መወሰዷ ተረስቷል። ተረስቶ በቃ ኤርትራ ክፍለ ሀገር ተብሎ አሰብ ውስጥ ተካቶ ወደዚህ ገብቷል። ይሄ ሁሉ የሆነው በ Egypt። አሁን ወደ የት ነው ልመጣልህ የፈለግኩት? እኔ ትምህርቴም እድገቴም ራሻ ውስጥ ስለሆነ ራሻ ውስጥ Egyptology የሚባል ጥናት አለ እና ትልቅ library ያላቸው። እዛ library ውስጥ ስለ ብዙ ነገር ስለ ግብጽ ተጽፏል። ግን ብዙዎቹ የግብጽ ተወካዮች ናቸው ያሉት እዛ ውስጥ ማለት ትችላለህ። ለምሳሌ ኢትዮጵያ አማርኛ እዛ ታስተምራለች። አማርኛ የሚያስተምረው ኢትዮጵያዊ ቢሆንም አማርኛ ተናጋሪ እስከ አሁን ራሽያ አምባሳደር እንኳን የሆነው በአለቃ ካሳ የተማረ፣ አማርኛን የተማረ ሰው ኢትዮጵያ ውስጥ የራሽያ አምባሳደር ሆኖ ነው የሚሰራው። አማርኛ እንደኔና እንዳንተ ይናገራል። የኢትዮጵያ ማለት የ Russian ambassador to Ethiopia he's ራሽያዊ ነው፣ አምባሳደር ነው። አማርኛ እንደኔና እንዳንተ ነው የሚያወራው። የዛን አይነት ጥናት የሚካሄድበት MGU የሚባል፣ Moscow Governmental University የሚባል ትልቅ መዋቅር አላቸው። እዛ ውስጥ ያየሁትን፣ አንድ library ውስጥ ያየሁትን ነገር ስለ Egyptology ሳይ ታሪኮች አሉ ቁጭ ብለው ለማንኛውም ተማሪ ወይም research ለሚሰራ የተፈቀደ ነው። የፈለክበት ቦታ ገብተህ አስመዝግበህ ወስደህ አንብበህ ቦታው መመለስ ግዴታ ነው። የሚፈቀድላቸው ተማሪዎች at least ማስትሬት ሰርተው ለ research የሚገቡ ፍቃድ ያወጣሉ። ከውጭ ጉዳይ ሚኒስትራቸው ከስር ያለ data ነው። ገብተህ እንደፈለግ ታነባለህ። መብት ነው። ደስ የሚለው ራሽያ ውስጥ ምንም አይነት ታሪክ አይደብቁም። Even የንጉሳቸውን ታሪክ፣ ስለ ሌኒን ያለውን ታሪክ አይደብቁም። ሂድና አንብብ ነው የሚለው። ይዘህ ማውጣት አትችልም፣ ኮፒ ማድረግ አትችልም። እዛ ውስጥ ያየሁት ለምሳሌ ከ Bible ጋር የሚገናኝ Egyptology፣ ራሽያኖች ይሄ ፒራሚድ ሲሰሩ ድንጋይ ቆፍረው ነው የከመሩት የሚል አለ አይደለ? ራሽያኖች ግን ውድቅ አድርገውታል። ምክንያቱም በታሪክም በላቦራቶሪም check አድርገው Bible ላይ የተጻፈ ነገር አለ። ምንድን ነው የሚለው? ሸክላውን ስትሰራ ይህን ያህል አድርገህ ከምረህ በጥጥ ጨርቅ ሸፍነህ አቃጥለው የሚል አለ። ቁርአን ላይም የተጻፈ ነገር አለ። ለሸክላ እንደዛ የተደረገና የተሰራ እንጂ ድንጋይ ተቆፍሮ የተከመረ ፒራሚድ አይደለም። ግብጾች ግን እዛ ውስጥ ስላሉ ውድቅ ያደርጉታል፣ እንዳይወጣ ያደርጉታል፣ እንዳይከፈት።
አሸዋ ነው። አሸዋውን ይከምሩትና እዛ ላይ በጨርቅ አስረው ያቃጥሉታል። ይቃጠልና ሸክላ ሆኖ ይቀራል። ልክ ብሎኬት ስራ እንትን ቁርአንም ላይ አለ፣ አንብቤ ያለ የሆነ ሱራ ምናምን ላይ Genesis 11:13 ላይ ደግሞ ብትሄድ Bible ላይ ሸክላውን ስትሰራ እንደዚህ አድርጋ አቃጥል። ራሽያኖች በክርስትና ሃይማኖትም የላቁ ስለሆኑ Bible ን እንደ ሳይንስ፣ እንደ ላቦራቶሪ፣ እንደ ታሪክ ይጠቀሙበታል። እና ብዙ ጊዜ ግብጾች የራሳቸውን የበላይነት ከፍ ከፍ ሲያደርጉ አንድሬ ፓታኖቭ የሚባል ሰውዬ እዛ ያለ እነሱን የሚጠላ ነው። የእነሱን monarchy የሚጠላ ነው። ምን ብሏቸዋል? እናንተ ግብፃውያኖች አይደላችሁም፣ gypsy ናችሁ። Egypsy ያላችሁት እናንተ ናችሁ። Gypsy ማለት አገር የሌለው ነው፣ ወይም በአረብኛ በዱን የሚባል ማለት ነው። እኛ ራሳችን ግብጽ ነው የምንላቸው፣ gypsy ነው የምንላቸው። ሰው በደንብ አልተረዳም። Gypsy ማለት አገር የለሽ ማለት ነው። ያ ምንድን ነው ካልክ የባቢሎን ግንብ በሚፈርስበት ጊዜ ፋርሲዮኖች ወይም ፋርሲዎች ኃይለኛ በሆኑበት ሰዓት በኢራቅ አካባቢ የነበሩት፣ በ North Syria የነበሩት በሙሉ፣ ኩርድን መሬት የያዙት በሙሉ አረቦች ተሰደው በ Mediterranean Sea የመጡ ናቸው። ታሪኩ ይሄን ነው የሚለው። Mediterranean Sea ላይ በሰፈሩበት ጊዜ የቀሩት ወይ አግብተው የወለዱ ወይ ኑቢያኖችን ያባረሩ እንጂ pharaohs የሚባሉት ነጭ አረቦች አይደሉም፣ Nubians ኦች ናቸው። ይህንን ለማረጋገጥ በ1966 አንድ 670 ዓመት ሆኖታል የተባለውን coffin ማለት የሆነ tomb አውጥተው ቆፍረው ሲያወጡ ጥቁር ነው ሰውየው፣ አረብ አይደለም፣ ጥቁር ነው። የጥቁር የከንፈሩ ምናምን በሙሉ ጥቁር ነው። እና ይሄማ እንዴት ነው፣ እንዴት ሊሆን ይችላል? ከዛ በፊት አንዳንድ ጊዜ ጥቁሮች ነግሰው ነበር፣ ኢትዮጵያኖችም ነግሰው ነበር ብለው አሳመኗቸው። እየቀጠለ ሄዶ ዛሬ እስከ ንጉስ ሰለሞን ቀብር ድረስ ለማውጣት ፈልገው ሲያወጡ የተገኙ tomb ኦች በሙሉ ጥቁሮች ናቸው። እስራኤሎች አፍረዋል። የግብጽ ሳይንቲስቶች አፍረውበታል። ዛሬ ይሄ ሻሩ በሚባለው Egyptology ፕሮፌሰር ነኝ የሚለው ግብጽ ላይ የሚያስጎበኘው ፒራሚድን አፍሮበት የሚናገር ቃል የለም። በሙሉ ጥቁሮች ናቸው። እና ይህ ምንድን ነው መሰለህ የሚያሳየው፣ እኔ ወደ መጀመሪያ ወደ ተናገርኩበት ወደዚህ ወደ ኢሊሚ Triangle፣ ወደ አፋር Triangle ምናምን ስመጣ ግብጾች የራሳቸውን ጥቅም ማግኘት የሚችሉት ከናይል እንደሆነ ስለሆነ ኢትዮጵያን ካላፈረሱ፣ የኢትዮጵያ monarchy ካለ እነሱ ማደግ የሚችሉበት ነገር አይደለም። ገፍተው መጥተው እስከ 18ኛው ክፍለ ዘመን ድረስ ተዋግተዋል። 20 ጦርነት ነበረ። 20ውንም ጦርነት ተሸንፈዋል። የጎዱን ግን ሱዳኖችና ኑቢያኖችን ደርበው ከመጡ በኋላ አጤ ዮሐንስን ቆስለው አግኝተዋቸው አንገታቸውን ቆርጠው ለ South ኑቢያኖች ሰጥተው ሱዳን እስካሁን አቅማቸዋል። የዚህን ጊዜ አሸነፉን አይባልም፣ ተመልሰዋል። ግን ኢትዮጵያን አላገኙም። በእንግሊዞች ግፊት ደግሞ ጀምስ ምናምን የሚባል ሰው መጥቶ አባይን ፍለጋ ብሎ እስከ ጣና ድረስ ሄዶ ብዙ ነገሮችን ዘርፎ ከወጣ በኋላ፣ ታሪክ አበላሽቶ ከሄደ በኋላ ለግብጾች የሰጣቸው መረጃዎች ይኖራሉ። ስለዚህ እንግሊዞችም ዙሪያችን ነበሩ። ካየኸው በሶማሌ አንዱን ክፍል ቅኝ ግዛት አድርገዋል፣ ኬንያን አድርገዋል፣ ኡጋንዳን አድርገዋል፣ ሱዳንን ሙሉን አድርገዋል፣ ግብፅንም እንደዛው አድርገዋል። ስለዚህ የእንግሊዞችን መገናኛ የራሳቸው monarchy ለመስራት ሲፈልጉ መጀመሪያ ኢሌኒ Triangle በጋሞጎፋ አካባቢ የሚገኝ መሬት ወስደውብን ለሱዳንና ለኬንያ ለኡጋንዳ ከፋፍሎ ሰጥቷቸው። ይህንን ታሪክ ላይ ተጽፎ ቁጭ ብሏል። ዛሬ ጅቡቲ ነፃ በምትወጣበት ጊዜ በኮሎኔል መንግስቱ ኃይለማርያም ጊዜ እሳቸው ምስክር ናቸው። በሶማሌ ጦርነት ጭንቀት ውስጥ ስለነበርን ያለን ችግር የነበረው እኛ የራሳችንንም አንሰጥም የሰውንም አንፈልግም ብለው ቆራጥ መሪ ስለነበሩ ጅቡቲን ለመቀበል አልፈለጉም እንጂ ፈረንሳይ 99 ዓመቷን ሊዝ ጨርሳ ለኢትዮጵያ ከአጼ ምኒልክ የወሰደችውን ኩርቲ ልታስረክብ የፈለገችበት ሰዓት ነበር። ያን ግን እንዳይካሄድ ግብጾች ጣልቃ ገቡ። ለምን? በቀይ ባህር ላይ power ለመውሰድ የሚፈልጉት ነገር አለ። ሌላው ትልቁ ኢትዮጵያ የተጎዳችበት ነገር አለ። ኢትዮጵያ የተጎዳችው ምንድነው? እኛ ስናስበው just በተፈጥሮ አደጋ የመጣ ድርቅ ይመስለናል።
But when you are counting back፣ ወደኋላ ስትቆጥር የግብፅ ትልቁ ግድብ ሲሰራ በመጀመሪያ በአጼ ምኒልክ ጊዜ ነው የተሰራው። የዛን ጊዜ ቦታውን ጠብቆ በወሎ፣ በትግራይ፣ በጎንደር፣ በ North ትግራይ እና አፋር አካባቢ ድርቅ ነበረ። ይሄ ሜትሮሎጂስቶች፣ እኔ እንደውም ጓደኛ ያደረግኩት አንድ ሽማግሌ ዩሪ ማን ነው የሚባል ሰውዬ ጓደኛ አድርጌ አሁን በቅርብ በህይወቱ ያለፈ ካናዳ ውስጥ የሚገኝ ሰውዬ ይህንን ሚስጥር ያውቃል። ይህ ግድብ የመጀመሪያው high የሚባለው ሳይሆን የመጀመሪያው ግድብ የአስዋን ግድብ የመጀመሪያው በሚኒሊክ ጊዜ ነው የተሰራው። በዛን ጊዜ ኢትዮጵያ ውስጥ ትልቅ ድርቅ ተከስቶ ነበር። ይሄ የአየር መናወጥን አምጥቶ 1000 ኪሎ ሜትር እየቆጠረ ዙሪያውን የሚያደርቀው ነገር አለ። ምክንያቱም እርጥበት ወደ ላይ ሲከማች ንፋስ መግፋት ካልቻለ አየሮቹ በትክክል አይሄዱም። ቀጥሎ በ1963 ዓመተ ምህረት በኢትዮጵያ አቆጣጠር ትልቁ dam ተገነባ። የዛን ጊዜስ ምንድን ነው የሆነው? በወሎና በትግራይ ኃይለኛ ድርቅ ነበረ። ተመልሶ እዛው ቦታ። ይሄን ነገር ማን ነው የሚከፍለው? ስንት ሰው ነው ያለቀው? ዓለማችን ይሄንን ጥናት አጥንተው ተቀምጠው ጡረታ ወጥተው ቁጭ ብለው ጽፈው ቁጭ አድርገውታል። ኢትዮጵያኖች ግን አናነበውም እንጂ አለ፣ በትክክሉ ተጽፎ የነበረ አለ። ግብጽ ኢትዮጵያ ላይ ያደረሰችው ጉዳት፣ ግብጾች ይችን ነገር እንዲወጣባቸው ስለማይፈልጉ ባለበት ቦታ በ library ውስጥ ወረቀቱን እንኳን ይቀዳል። ወረቀቱን ያቺን page ኧን እንኳን ይቀዷታል። አሁን ለምሳሌ publicly library የተቀመጡ ነገሮች ካሉ ገብተው ያስቀድሙታል። እና እነዛ መጽሐፎችን mythology ጥናት ላይ ያሉትን መጽሐፎች ብታነባቸው ልክ እዛ page ላይ ስትደርስ የኢትዮጵያ ጉዳትን የሚያንጸባርቅ ከሆነና የ Egypt ጥፋት የሚደረግ ከሆነ ቀደው ያወጧታል። Book ኡ የጎደለ ሆኖ ታገኘዋለህ። Just search አድርጉ። Search ስታደርጉ ታገኙታላችሁ። እኔን እንድታምኑ አይደለም የምፈልገው። አሁንም ወደፊት እኔ አሁን በ1962 63 ዓመተ ምህረት ኢትዮጵያ ውስጥ ጣና በለስ የሚባል ነገር ተጀመረ። ከዛ መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም ሊያስቀጥሉት ፈለጉ። በመንግስቱ ኃይለማርያም ጊዜ እንዲቀጥል ተደርጎ ከቼኮስሎቫኪያ እና ከ GDR የምትባል አሁን ከጀርመን ጋር ተጋጥማለች። ያቺ የተጋጠመችው ሀገር ኢትዮጵያ ውስጥ ከ1000 በላይ ትራክተር አስመጡ። እንደውም ሙዚየም የነበረው እኔ አስታውሳለሁ፣ በጣም ልጅ ነኝ። ባልቻ ሆስፒታል አጠገብ ሙዚየም ተደርጎ በፊት ለፊት አይቻለሁ። እኔ በአይኔ ነው ያየሁት እነዛን ትራክተሮች እንዴት አይነት እንደሆኑ። የጀርመን የ GDR የሚባለው የ East Germany ማለት ነው። ያኔ ሳይቀላቀሉ ምን ያህል ኢትዮጵያን ለመርዳት የፈለጉበት እንትን ኤክስፖ አሳይተዋል። እነዛ ትራክተሮች መጥተው ስራ ጀምረው ያንን የጣና በለስ እንዲፈርስ እኔ ይቅርታ አድርግልኝና ለ against ለኮሎኔል መንግስቱ against ለሆኑ ፓርቲዎች ድጎማ እያደረጉ ያ ነገር እንዲፈርስ ያደርጉ ነበር። በቃ destroy አድርገውት ጭራሽ የመጨረሻ ኢህአዴግ ባይ ተብዬው የመጣው ሲመጣ ትራክተሮቹ የት እንደገቡ አይታወቁም፣ ወዴትም እንደተፈለሱ አይታወቁም። ያ ሁሉ እርሻ ጭጭ ነው ያለው። እና እንደዚህ አይነት ነገር ግብጽ ቀጥላ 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 የምታደርግበት ነገር አለ። መንግስታችንን እኔ አሁን መማጸነው ምንድነው፣ እንደዚህ አይነት ታሪኮች evidence አለ። እነዚህን evidence ኦች ሰብስቦ ለምንድን ነው የማይከሳ? ሁሌ ግብጽ እኛን በውሸት እየከሰሰችን ነው። የእኛን የበታችነት የምትፈልገው እኛ መጠቀም ከጀመርንና የውሃውን አይነት ከብል በብዙ ነገር ውሃ አይደለም የምናስቀርባት፣ ሶስት ነገር እናስቀርባታለን። አንድ minerals ነው። በ silt መልክ ወንዙ ጠራርጎ ይዞት የሚሄደውን silt። Evidence ልንገርህ፣ ኖራ፣ የኢትዮጵያ ኖራ ነው እዛ ያለው። ግብጽ ውስጥ ኃይለኛ ኖራ አምራች ነች። ይሄ ወደ ግሸን ምናምን በምትሄድበት ሰዓት ያለው የመሬት ይዞታ ተቦርቡሮ ያ ኖራ ቀጥታ ሄዶ silt የሆነው ግብጽ ላይ ነው። ያንን አውጥታ ትሸጣለች። ሁለት፣ ፒራሚድ ራሱ ሲሰራ በኢትዮጵያ የመጣው አሸዋው silt ነው። ብሎኬት ሆኖ ተቃጥሎ ፒራሚድ የተሰራው። ሶስት፣ ውሃውን እግዚአብሔር የሰጣቸው ነው ከተባለ ለእኛም ሲሰጠን ለእነሱም አብሮ ነው የሰጠን እንበልና እንቀበል።
የተሰጠን ለኛ ነው፣ ፈሶ ወደዛ ነው ሄደው። ግን ከውሃ ጋር የሚሄደው ሚነራል የሆነ ለእርሻ የሚስማማ መሬቶችን ጠራርጎላት ይሄዳል። ግድቡ መገደቡ silt ኡ ይቀራል። Silt ኡ ሲቀር ሚነራሉም አብሮ ይቀራል። በሶስተኛ ደረጃ ኢትዮጵያ ሙዝ ካመረተች የግብፅን ሙዝ የምትሻማው ለአረቦች ሀገር ኢትዮጵያ ነው። ለምን? በበረሃ ያደገ ሳይሆን በትክክለኛ mineralized የሆነ ያደገ organic የሆነ ሙዝ አረቦች ይፈልጉታል። እነዚህ የሙዝ ውጤቶች ወይም ደግሞ ሙዙ ተመርቶ ትርፈ ምርት አሉ። ለምሳሌ ኮባው ምኑ ምኑ ከብት ሊበላው ይችላል። ከብት በጣም ያደልባል። የከብት ስጋ ብንሸጥ የግብፅን የስጋ ምርት እንቀንስበታለን። አንድ እኛ ቅርብ ነን ከነሱ፣ ለአቡዳቢም፣ ለኦማንም፣ ለየመንም፣ ለሳውዲም እንደውም ቀጥሎ እስከ ኩዌት ድረስ እኛ እንቀርባለን። በትራንስፖርት cost እኛ እንወስድበታለን። በሁለተኛ ደረጃ በሶስተኛ ደረጃ ኢትዮጵያን የሚያውቋት ድሮ ብርቱካን አምርታ ስትሰጣቸው ነው። አረቦች ወደ ኢትዮጵያ መጥተው የኢትዮጵያ ብርቱካንን እንፈልጋለን። ኢትዮጵያ ውስጥ አይሸጥም ይሄ ብርቱካን፣ ተመርቶ ቢጫ ነው፣ ልክ እንደ ፍሎሪዳ style እንትን ነው። በመንግስቱ ጊዜ ነው ይሄዳል፣ ወደ አረብ ሀገር ይሸጣል። ፍየል በቀን እስከ 4 እስከ 5 ፍየል በ plane እየተሞላ ከጎዴ ይጫን ነበር። እንደውም ጆሮ ከተቆረጠ ትዝ የሚለኝ ሰላቢ ነው ተብሎ ባህር ላይ ይጣላል ሲመለሱ። ሰላቢ ይላሉ። ይሄ ጆሮ የተቆረጠ ፍየል ምናምን ከጎዴ ነበር የሚጫነው። ያ ሁሉ ፍየል ለሳውዲ ብትል አሁን ላደገችው ለኤሚራት ብትል ያኔ ምንም ነገር የሌላት ስለሆነች ብር ስላላት በሙሉ የሚጫነው ከዚህ ነበር። ዛሬ ይሄን ሁሉ ቢዝነስ ግብጽ ወስደዋለች። ጁስ እናንተ የማታውቁት ለምሳሌ ኒውዮርክ ጋዜጣ ላይ ሂዱና አንብቡ። በ1919 ዓመተ ምህረት አንድ በሉ፣ በ1952 ዓመተ ምህረት ሁለት በሉ፣ ኒውዮርክ ላይ የተጻፈ ጋዜጣን ወደኋላ ገልብጣችሁ ብታነቡት ኢትዮጵያ ለኒውዮርክ wine ታቀርብ ነው። 50 ሳንቲም የሚሸጥ wine ነው። 50 cents ማለት በዶላር በአሜሪካን አንዱ bottle even bottle in Ethiopia እዛ ይሸጣል። ዛሬስ ማን ነው ያንን wine የሚሸጠው? ግብጽና ሊባኖስ ናቸው። Educational ኣችንን እንዴት ነው የወሰዱ? አሜሪካ የሚፈልገው እንደ ቃኘው ጦር እንዳስቀመጠው ሁሉ አስመራ አካባቢ የአዲስ አበባ ዩኒቨርሲቲ በ1942 ዓመተ ምህረት ሲቋቋም አሜሪካን ዩኒቨርሲቲ ለማድረግ በፈለጉበት ጊዜ ግብጾች ከዛ ወስደውብን ሊባኖስ ላይ ነው ያደረጉት። እንደውም ለእናንተ ነፃ ትምህርት እድል እንሰጣቸዋለን አትቃወሙም ብለው፣ እኔ ምናልባት ሽማግሌዎች ካሉ የሚያዳምጡ ካሉ የኢትዮጵያ በኃይለ ሥላሴ ጊዜ የነበሩ ሚኒስትሮች ቤሩት ነበር የተማሩት። 18ቱ ሚኒስትሮች ከቤሩት ጨርሰው የመጡ ናቸው። እና የሚገርም እንትን ያላቸው ይሄ የመውሰድ ነገር ከኢትዮጵያ የመንጠቅ ፖለቲካ አልነቃንም እኛ። ታሪክን ወደኋላ አንብቡት። የግብጾች effort ያን ያህል ነው። ከኢትዮጵያ መንጠቅ ልክ ጸጋው ለኛ እንደተሰጠን ተደርጎ ልክ የሆነ አጋንንት እንደሚነጥቀን ሁሉ ልክ ግብጾችም ከድሮ ጀምሮ especially the last 100 years ነው የምላችሁ ታሪኩ በትክክል ተጽፎና ተቀምጦ ወይም ተወጥኖ library ላይ ስላለ ብታዩት እንዴት ነው በደንብ አድርጋችሁ መገንዘብ ትችላላችሁ። ይሄ ጠላትነት አይደለም፣ መስረቅ ሌብነት ነው። እንደውም በአረብኛ ከአረቦች ጋር ነው አንተ እንግዲህ ኖርሃል አይደለም፣ ስትከራከር እስኪያልብህ ድረስ ተከራከር የሚባል እንትን አላቸው፣ ፈሊጥ አላቸው። አንተ ታውቀዋለህ። ግብጾች ድርቅ ብለው እውነቱን ውሸት ብለው ውሸቱን እውነት አድርገው የሚከራከሩበትን ነጥብ ያመጡታል። እኔ በመጨረሻ ላይ አሁን ለምሳሌ እንደው ልነግራችሁ የምፈልገው ይሄን ግብጽ ግድቡን አሁን ከጀርባ የሚታየውን ግድብ እናፈነደዋለን ምና የማያፈነዱበት አንድ ትልቅ ምክንያት አለ። የሚጠራጠሩት እዛ ውስጥ ሲሚንቶ ውስጥ ያለው hydroxide material አለ። ከሃይድሮክሳይድ ጋር ቢቀላቀል ያንን እንደ silt አድርጎ ግብጽ ላይ ካመጣብን ለ20 እና ለ30 ዓመት ውሃችን የተበከለ ይሆናል የሚሉት ነገር አለ። አውጥተው አይናገሩትም። Just go get like any like ትክክለኛ ሰው እንደዛች እንደ ቀልባዳዋ ሴትዮ አይነት ይሄ መሬት ተሰነጠቀ በዚህ ጋር እውቀት ነፃ የሆነች አለች እንደሱ አይነት ሴት ሳትሆን በትክክሉ እውቀት ያላቸው አሁን ባለፈው እንዳቀረብከው አንድ ጋዜጠኛ ግን በትክክሉ የሚያውቅ ሰው ስለ ደህንነት ምናምን ሳይሆን ትክክለኛ ሳይንስን የሚያውቅ ሰው ካለ ኢትዮጵያ የተጠቀመችው ለግድቡ የሲሚንቶ አይነት ከሃይድሮክሳይድ ጋር መገናኘት ነው። ሃይድሮክሳይድ ማለት OH ነው፣ H2O አይደለም። እሳት ካገኘ oxidation ን ካወጣ ከውሃ ላይ OH ይቀራል። እነዛ OH ከዚህ ሲሚንቶ ከተሰራበት material ጋር ከተቀላቀሉ ሌላ ነገር ይፈጥራሉ። እነዛ ነገሮች በ silt መልክ ወደ እርሻቸው ከገቡ የሚባለው ከ20 እስከ 35 ዓመት ግብጽ ለማምረት የማትችልበት ውሃዋ የሚበከልበት ደረጃ ትደርሳለች። እና እንደዚህ አይነት ነገሮች ስላሉ ፍራቻ አላቸው ሄዶ ለማፈንዳት እንጂ ከ600 እስከ 1200 ተተኳሽ ሚሳኤሎች አላቸው። ለምንድነው የማይወረውር ጀት አይደለም መምጣት ያለበት? ያንን ሚሳኤል መተኮስ ይችላል። Military science ያጠኑትን ሰዎች ስለነሱ data ብትመዘግብ ስለነሱ ያላቸውን ሚሳኤሎች ይነግሩሃል። ድሮንም መላክ አያስፈልጋቸውም። ግን በ consequence የሚመጣውን ተቀጣይ እንትን የሚፈሩት። በሁለተኛ ደረጃ አሁን እየዋሹ ነው ያሉት አይደለም። ግብጽ ጦርነት ወደ ኢትዮጵያ ብታነሳ ነው ማለት ብታነሳ መላው አፍሪካ ይጠምዳታል። እኛ ከድህነት ለመላቀቅ ነው፣ እነሱ ግን ጥቅማቸው ተነካብን ባይ ናቸው። ያውም የወደፊት ጥቅማችን አሁን እየተነካባቸው እንዳልሆነ ብዙዎቹ እየመሰከሩ እና ይህ ነገሮች አሉ። ከድሮ ጀምሮ ነገርኩ። መጀመሪያ የመጣሁበት ዓላማ ምንድነው? እነዚህ አምስት triangle ተብለው በኢትዮጵያ የተቀመጡትን መሬቶች የቻሉትን ወስደዋል። ግን አሁን አሰብ ወደ ኢትዮጵያ በምትቀላቀል ያን ኤርትራ ስትቀላቀል የተረሳ መሬት አለ። ጅቡቲ ራሱ triangle ነበረ። ሌላው triangle just check it out፣ በ triangle ነው የተቀመጠው። ኢሊሚ triangle በጎምጎፋ ጋር የነበረው is another triangle። ከረን አጠገብ ተሰኔ የሚባል አለ። በታች በኩል ድንበራችን መረብ ነው ነው የሚለው። ከጣሊያን ጋር ስምምነት የተደረገው ድንበራችን የመረብ ወንዝ ነው እንጂ የሚለው ተከዜ ወንዝ አይደለም። መረብ ደግሞ የሚያልፈው ተሰኔን አልፈህ ነው። ያንን check ብታደርገው is another triangle። አጼ ዮሐንስ አንገታቸው በተሰዋ በተቆረጠበት ጊዜ ልበል ጽዩፍ ቃል ነው። በዛ ሰዓት የተወሰደ መሬት ነው። አይ ለሱዳኖች አይገባም ለጣሊያኖች ይገባል ተብሎ ወደ መጨረሻው የሄደ መሬት እና እነዚህን አምስት triangle ኦች የግብጽ እጅ ነው ያለበት። እና ግብጽ ሲባል ደግሞ እንግሊዞችን ከላይ ነበሩ። እና ይሄንን ልነግርህ የፈለኩት ያው ደዋይ ስለሌለ ስላልነበረ ነው ይሄንን ላወያይ የፈለኩት። በርታ ወንድማችን።
በጣም በጣም ነው የማመሰግነው። Actually ብዙ ያው አውርተናል። ሌላ ጊዜም ከተቻለ በተለይ ደግሞ በጂኦሎጂው ጉዳይ ላይ የሴትየዋን ሀሳብ ባነሳህበት ወቅት አንድ ቀን በሱ ጉዳይ ላይ ደግሞ በደንብ እናወራለን ብለናል እና አሁን ደግሞ ሌላ issue ላይ ሁሉ እንድናወራ ሊሆን ነው ማለት ነው። በተለይ የዩጋንዳ በኩል ያነሳኸው ነገር ሁላችንም ለእኔ አዲስ ነው፣ ብዙዎች አዲስ ነው የሚሆነው። ሌሎችም አሁን የተነሱት ከድንበር ጋር ከምን ጋር ተይዞ የተነሱትን ጉዳዮች በደንብ በርዕስ አስይዘናቸው ሙሉ ፕሮግራም ብንሰጣቸውና ብናወራባቸው ደስ ይለኛል። አቶ ደመቀ በጣም ነው ደስ ያለኝ ስላወራን ወንድም አለም thank you።
አመሰግናለሁ።
Okay, thank you, thank you ወንድሜ፣ አትጥፋብን፣ ደውልልሃለሁ እኔም።
እደውልልሃለሁ። ሁሌ ተከታታይ ነኝ።
እሺ thank you, thank you፣ አመሰግናለሁ ወንድም አለም።
Okay, bye.
ወንድሞች እህቶች መደወል ትችላላችሁ። ያው ሁላችሁም ጸጥ ብላችሁ ልክ እንደኔ ተመስጣችሁ እያዳመጣችሁ ነው ያልደወላችሁት በእርግጠኝነት አንዳንድ መደወል እንኳን የምትፈልጉ ሰዎች። ስለዚህ አንዳንዴ ያው እውቀት ያለው ሰው ሲመጣልን ያለን እድል አድፍጠን ማድመጥ ነው፣ መቅመስ ነው፣ ዝም ብለን መውሰድ ነው፣ መቅሰም ነውና ከዛ አኳያ በጣም ደስ ብሎኛል። እንደዚህ እውቀቱ ያለው ሰው በሚያውቀው ነገር ላይ ሁልጊዜ ሌሎችን ሰዎች ማስተማር ለሱም እውቀቱ ይጨምርለታል ኢንሻአላህ። ሌላው ለኛ ደግሞ ትልቅ የሆነ ትምህርት ነው። ስለዚህ በጣም ነው ማመሰግነው ወንድም አለም። Okay፣ ሌላ ስልክ ከሌለ ዛሬ በዚህ ይብቃን የምትሉ ይመስላል እንግዲህ አልደወላችሁም። ስለዚህ እዚሁ ላይ እናበቃዋለን። ከተቻለ የወንድም ደመቀን ንግግር ለብቻው ደግሞ ቆርጠን በዚህ ጉዳይ ላይ ያው በደንብ ብቻውን ሰዎች እንዲሰሙት ማድረግ እንችላለን። Okay, I think ናስር የደወለን። እሺ፣ hello ወንድሜ።
السلام عليكم أستاذ جمال، كيف الحال؟ እንዴት ነህ?
ወአለይኩም ሰላም ወራህመቱላህ ወበረካቱ። አህለን ወንድም ናስር፣ እንዴት ነህ?
أهلا أهلا። ፕሮግራሙ ላይ ነህ?
አዎ ቀጥል።
በጣም ነው አሁን የዛሬው ፕሮግራም ደግሞ ወንድማችን ደመቀም በመግባቱ እዚህ በጣም ደስ ብሎኛል። በደንብ አድርጌ ነው ያዳመጥኩት። Specially last point የተናገረው ሁል ጊዜ እንሰማ ነበረ። ህዳሴው ግድብ smart ከሚባሉት ህዳሴ ግድቦች ወይንም ግድቦቹ አንድ ነው በዓለም ላይ፣ ራስ በራሱን ይጠብቃል እንደተባለው ራሱ ይሄ ለራሱ ፕሮግራም ያስፈልገዋል። አሁን ያለው የተሰራበት የግድቡ አይነት እና ራሱ ግብጾችን እንትን እንግዲህ እንዳያጠቁን ያደርጋል የተባለው part በጣም ደስ ይላል። ሌላ ደግሞ ያው እንግዲህ በፊትም ሲባል ነበረ ግድቡ ራሱን ከራሱ ይጠባበቃል የሚባል ወሬ እና ነገሮችም እንሰማ ነበረ። ዛሬ ደግሞ ወንድማችን አጸደቀልን ነው የምለው። በጣም ነው የማመሰግነው። እውነት ነው ወንድማችን እንግዲህ ስለ ግብጾች በደንብ አውቋል። ግብጾች የሰውን ሀቅ ለመብላት ለመውሰድ ይሯሯጣሉ።
ሴራ
في مثل مصري بيقول لك إذا في بق أخوك خبز خذ منه واشرد የሚል አለ። የወንድምህ አፍ ውስጥ ዳቦ ካለህ ከቻልክ ነጥቀህ ጥፋ ነው። That is we know them يعني በደንብ ነው ከነሱ አብረን ነው ያደግነው፣ እናውቃቸዋለን። እና ላረዝምብህም شكرا جزيلا አመሰግናለሁ። ሰላም ለማለት ነው ኡስታዝ ጀማል በሺር።
Okay, thank you፣ በጣም ነው የምናመሰግነው ወንድሜ ናስርንም እንደዛው። እንግዲህ የግብጾቹ ተንኮል ምን ደረጃ እንደሄደ በነገራችን ላይ ያው አቶ ብልም ግን በትምህርቱም በጂኦሎጂ እና በሌሎቹም ትምህርቶች እንደዛው PhD ስላለው ዶክተር የሚለውን ብንጠቀም ደስ ይለኛል። ዶክተር ደመቀ በጣም ከልባችን እናመሰግነዋለን። በተለያዩ መሰል በሆኑ ፕሮግራሞች ሌላ ጊዜ ኢንሻአላህ በሰፊው ፕሮግራም ይዘን ልክ ፕሮፌሰር እንደጋበዝናቸው ኢንሻአላህ እሱንም በሚቻለው አይነት መልኩ ጋብዘነው የምናወራበት ሁኔታ ይኖራል። ኢንሻአላህ ሁሌም የደወለ ከጎናችን እንደሚሆን ቃል ገብቶልናል። Thank you ወንድሜ ናስርንም ዶክተር ደመቀንም ከልቤ እያደነኩኝ እያመሰገንኩኝ እንደዛው በቀጣይ በሌላ ፕሮግራሞች እንደገና እስክንገናኝ kingsofabay.com ላይ የገባችሁ እነዚህን ምርቶቻችንን መግዛትና መጠቀም አትርሱ። እንደዚሁም ይህንን ቻናላችንን ለመደገፍ በ GoFundMe ውም link ላይ እንዲሁም በኢትዮጵያ ንግድ ባንክ 1 ሚሊዮን 919105 ላይ እና እንዲሁም 4044946234 ተጠቅማችሁ Zelle እና Cash App ማድረግን አትርሱ እንላለን። በተረፈ ዛሬ በ super chat ኡ በጣም ብዙ ወንድሞችና እህቶች ገብታችሁ ነበረ። ሁላችሁንም ከልቤ በድጋሚ አመሰግናለሁ። ናኑ እህቴ፣ መሐመድ ሰዒድ ናኑ፣ በድጋሚ ሶማሌ ከመቼ ጀምሮ ነው ጎረቤት የሆነችው ከግብጽ ጋር ብላለች፣ ወይም ከሱዳን ጋር እንደዛው። ስለዚህ የሱዳኑና የግብፁ የጦር ልምምድ የሚለው ትዝ ይላቸዋል። የናይል ንስር ቁጥር 1፣ የናይል ንስር ቁጥር 2፣ ናይል ንስር ቁጥር 3 እያሉ ሲያደርቁን የነበረበትን ሁኔታ አንረሳም። ስለዚህ ከዛ የቀጠለ ነው። ይሄም አሁንም ሌላ ነገር ያረጋሉ፣ ያወራሉ፣ ይላሉ። ግን እኛ ጠንክረን በአንድነታችን እስከ ቆምን ድረስ በእውቀት ላይ ተመስርተን ምላሻችንም ለነሱ በአረብኛውም ፕሮግራም በዚሁም ደግሞ ከቀጠልን ኢንሻአላህ ትልቅ ቦታ ላይ እንደምንደርስ ተስፋ አለኝ። በተረፈ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑልኝ። የዛሬውን በዚያ በቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና ወይም ርህራሄውና በረከቱ ለሁላችሁም ይሁን። ደህና ሁኑ።